ሆሳዕና።
ሆሳዕና። ሆሳዕና።
ሆሳዕና።
ሆሳዕና።
ሆሳዕና። ሆሳዕና።
ሆሳዕና።
ሆሳዕና።
ሆሳዕና።
ሆሳዕና ስምንተኛው እሁድ ሆሳዕና ይባላል። ሆሳዕና የሚለው ቃል በዕብራይስጥ ሆሼዕና የሚል ሲሆን ትርጉሙም እባክህ አሁን አድን ማለት ነው። ጌታ ሆሳዕና በአርያም እየተባለ ወደ ቤተ መቅደስ የገባበት ዕለት መታሰቢያ ነው። ይህ ቃል በዘመነ ብሉይ በቀደም ነቢያት ዘንድ የሚለመድ ቃል ነው። አቤቱ እባክህ አሁን አቅና፣ አቤቱ እባክህ አሁን አድን፣ በእግዚአብሔር አብ ስም የሚመጣ ብሩክ ነው። መዝሙረ ዳዊት 117 ከቁጥር 25 እስከ 26። ይህ ዕለትም የመጨረሻው ሳምንት ነው። በዚህ ዕለትም የሚፈጸመው የሥርዓተ አምልኮ ሥነ ሥርዓት ከሌሎቹ ሰንበታት የሰፋና የረዘመ ነው። ከሰርክ ሆሳዕና እስከ ትንሣኤው ያለው 7 ቀን ሕማማት ይባላል። ስግደት በመስገድ የጌታችንን መከራና ሞት የሚያስታውሱ መጽሐፍትን በማንበብ አዳም ከፈጣሪ ጋር ተጣልቶ የኖረበትን የመከራ ዘመን በማሰብ መንበረ ታቦቱ ጥቁር ልብስ በማልበስ ጥቁር ልብሰ ተክህኖ በመልበስ ስርዓቱ ይከናወናል። በሌላ አነጋገር ይህ ዕለት የጸብርት እሁድ ይባላል። ይኸውም ሳራ የወላድነት ዕድሜዋን ጨርሳ ለልማደ አንስት ከተቋረጠባት በኋላ ሁሉን ቻይ የሆነው አምላክ ይስሐቅን በሰጣት ጊዜ ዘመዶቿ የተሰማቸውን እጥፍ ድርብ ደስታ ለመግለጽ የዘንባባ ዝንጣፊ በመያዝ የጎበኛትን አምላክ አመስግነዋል።
እስራኤል ከአስከፊው የግብፃውያን አገዛዝ ተላቀው ባህረ ኤርትራን በደረቅ ሲሻገሩ የተሰማቸውን ደስታ በገለጡ ጊዜ፣ እንዲሁም ዮዲት የተባለች ንግስተ እስራኤል ሆሎፎርኖስ የተባለ አላዊ ንጉስን ድል ባደረገች ጊዜ ቤተ እስራኤል እንደ ሰንደቅ ዓላማ የዘንባባ ዝንጣፊ በመያዝ በአደባባይ ወጥተው የተሰማቸውን ደስታ ገልጸዋል።
በዘመነ ሐዲስ መድኃኒታችን ኢየሱስ ክርስቶስ የሰውን ዘር ከዲያብሎስ ቁራኝነት ከሲኦል ባርነት ነፃ ለማውጣት ወደ ዙፋኑ መሰቀሉ የሉቃስ ወንጌል ምዕራፍ 22 ከቁጥር 18 በተጓዘ ጊዜ ሕፃናትና አእሩግ ነፃ የሚወጡበትን ቀን መድረሱን እነርሱ ሳያውቁ እግዚአብሔር ባወቀ ዘንድ ዘንባባ በመያዝ ዘምረዋል።
እስራኤል ዘሥጋ ዘንባባ በመያዝ እንዳመሰገኑት እኛም እስራኤል ዘነፍስ ዕለቱን ዘንባባ በጣታችን ወይም በግንባራችን በማሰር በዓሉን በየዓመቱ እያስታወስን እናከብራለን። በዚህ ዕለት ዘንባባ እየተባረከ ለሕዝቡ ይታደላል።
ሕፃናትና አእሩግ ለዳዊት ልጅ መዳን መባል ይገባዋል እያሉ ዘምረዋል። ይህ ሁሉ በአንድ ወገን የነበረው አቀባበል ስነ ስርዓት ሲሆን፣ በሌላ በኩል ደግሞ እጅግ የሚያሳዝን ነበር። ስርዓተ ኦሪትን፣ ትንቢተ ነቢያትን በሚገባ እንከተላለን ይሉ የነበሩ ጸሐፍት ፈሪሳውያን መምህር ሆይ ደቀ መዛሙርትን ገሥጻቸው አሉት።
ጌታችንም መልሶ እነዚህም ዝም ቢሉ ድንጋዮች ይጮኻሉ ሲል መልሶላቸዋል። ቅናት አቅላቸውንም ያሳታቸው ፈሪሳውያን የዋህ የሆነው ሕዝብ ምስጋና ወደ ጥላቻ እንዲለወጥ አድርጓል። ከሁሉም የሚያሳዝነው በዕለተ ሆሳዕና እሁድ ዘንባባ ይዘው የዘመሩለትን ጌታ ዓርብ ይሰቀል ዘንድ ይገባል ብለዋል።
መድኃኒታችን ኢየሱስ ክርስቶስ በአህያ ጀርባ ላይ ተቀምጦ ወደ ኢየሩሳሌም ገባ። በዚህም በነቢዩ ዘካርያስ እንዲህ ተብሎ የተነገረው ትንቢት ተፈጸመ። እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱ ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል።
መላእክት በዕለተ ልደቱ በሰማይ ለእግዚአብሔር ምስጋና ይገባዋል፣ በምድርም ሰላም ለሰው ልጅ ሁሉ ይሁን። የሉቃስ ወንጌል ምዕራፍ 2 ከቁጥር 13 እያሉ የዘመሩለት የሰላም ባለቤት ነው። በመዋዕለ ትምህርቱም ሰላሜን እሰጣችኋለሁ የዮሐንስ ወንጌል ምዕራፍ 14 ከቁጥር 27 ብሎ እንዳስተማረ ያንን ሰላም የሚሰጥበት ዕለት መቃረቡን ለማመልከት ነው።
በሌላ በኩል በአህያ ጀርባ ላይ መቀመጥ ህቡዕ ምስጢር አለው። በአህያ ጀርባ ላይ የተቀመጠው ሰው ሰው አሳዶ መያዝ አይችልም።
ራሱም ሮጦ ማምለጥ አይችልም። ስለዚህ እግዚአብሔር በእምነት ለሚፈልጉት ቅርብ ሲሆን፣ በእምነት ለማይፈልጉት ደግሞ የማይገኝ መሆኑን አስተምሮናል። የእግዚአብሔር ቤተሰቦች ፀሐይ ዕድሜያችንን ሳትጠልቅ በእምነት እንፈልገው።
ጌታችን በአህያ ጀርባ ላይ ተቀምጦ ወደ ኢየሩሳሌም መግባቱ የሰላም ንጉሥ መሆኑን ያመለክታል። እስራኤል ዘመነ ምሕረት ሲሆንላቸው አባቶቻቸው በአህያ ጀርባ ላይ ተቀምጠው ይታዩ ነበር። ጌታም እውነተኛ የሕሊና ሰላም ይዤ መጣሁ ሲለን በአህያዋ ጀርባ ላይ ተቀምጦ ወደ ቤተ መቅደስ ሕይወታችን ተጉዟል።
የአህያዋን ጀርባ ያልናቀ ጌታችን ትሑት ስብዕና፣ የተሰበረ ልቦና ወዳለው ሰው ዘወትር ይጓዛል። የተዋረደውንና የተሰበረውን ልብ አይንቅም። ትንቢተ ኢሳይያስ ምዕራፍ 66 ከቁጥር 2።
ለታሰሩት መፈታትን ሊሰብክ ሰው የሆነ ጌታችን በተፈታች አህያ ላይ እንደተቀመጠ ሁሉ ከኃጢአት እስራት በተፈታች ሕይወት ዛሬም ያራል፣ የሕሊና ሰላምንም ይሰጣል። ስለዚህ ንስሐ ገብተን ጌታችንን ሆሳዕና በአርያም እያልን ልናመሰግነው ይገባል።